ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
ቅዱስ አሐዱ አምላክ አሜን። ሰላም የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች እንደምን ዋላችሁ? እንደምን ለዛ ቆያችሁ? እግዚአብሔር ይክበር ይመስገን። ጠብቆ ለዚህ ጊዜ ሳላደረሰን የተመሰገነ ይሁን። እንኳን አደረሳችሁ ተከብረዋ ቅዱሳን፣ እንዲሁ ወርሃዊ ጳጉሜ እንኳን አደረሳችሁ አደረሰን። እግዚአብሔር ይክበር ይመስገን። እዚህ ሰዓት ላደረሰኝ የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፍቃድ ከወረደው ወንጌል የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ከቁጥር 12 25 ቅዱስ ቃሉም እንዲህ ይላል። ወንድሞች ሆይ ይህንን ያደረሰብኝን በእውነትም ወንጌልን ለማስፋፋት እንደሆነ ታውቁ ዘንድ እወዳለሁ። ስለ ክርስቶስም መታሰሬም በአደባባይ ሁሉና በሰው ሁሉ ዘንድ ታውቋልና። ከወንድሞቻችን ብዙዎች በእስራቴም ምክንያትም በጌታ ታመኑ። እግዚአብሔርም ቃል ያለ ፍርሃትም ጨክነው ያስተማሩ ዘንድ እጅግም ተደፋፈሩ። ክርስቶስም እያንዳንዱን በቅናታቸውና በክርክራቸው ሌሎችንም በበጎ ፍቃድም ስለ ክርስቶስ ሲሰብኩና ሲያስተምሩ የወደዱ አሉና በፍቅር የሚያስተምሩ ስለ ወንጌልም ለማስተማርም እንደ ተሾሙ ያውቃሉና። በኩራትን ስለ ክርስቶስ የሚያስተምሩ ግን ይህንን አደረገው በእስራቴ ላይ መከራን ሊጨምሩብኝ መስሏቸው ነው እንጂ በእውነትም አይደለም፣ በቅናትም አይደለም። ነገር ግን ምን እላለሁ? በምክንያቱም በእውነትም ቢሆንም በሐሰትም ቢሆንም ስለ ክርስቶስ ይናገራሉ፣ ሰውንም ሁሉ ወደ እርሱ ይጠራሉ። በዚህም ደስ ብሎኝ ወደፊትም ደስ ይለኛል። እኔ ይህች ስራ በጸሎታችሁና በኢየሱስ ክርስቶስ መንፈስም ወደ ሕይወት እንደምታደርሰኝ አውቃለሁ። በምንም እንደማልፈራም ተስፋ አደርጋለሁና እንደምታምኑ እንደ ወትሮም በልብ ደስታ በግልጥም ወትሮም በልብ ደስታ እገልጣለሁ ግልጥነትን አሁንም ክርስቶስም ክብር በሕይወትም ቢሆን በሞትም ቢሆንም በሰውነቴም ይገለጣል። እኔ በሕይወቴ ብኖርም ክርስቶስ ለማገልገል ነውን፣ ብሞትም ዋጋ አለኝ። ነገር ግን በሥጋ ብኖር ለእኔ የስራፌር ቢሆንም የስራፌር ሰላም ለኪ ኪዳነ ምሕረት ቢሆንም ምንም እንደምመርጥ አላውቅምና በዚህን ሁሉ ላይ እጨነቃለሁ። እኔ ግን ከዚህ ዓለም ልለይ በክርስቶስም ዘንድ ልኖር እወዳለሁ። ይልቁንም ለእኔ ይሄ ይሻለኛል፣ ይበልጥብኛል። ደግሞም ስለ እናንተ በሕይወትም ሥጋ ብኖር ይሻላል። ይህንም አውቄ ልማድጋችሁና በሃይማኖትን ለምታገኙኝ ደስ እንደሚኖር አምናለሁ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። የመጀመሪያው የሐዋርያው የቅዱስ ዮሐንስ መልእክት ምዕራፍ 5 ከቁጥር 1 7 ቅዱስ ቃሉም እንዲህ ይላል። ኢየሱስ መሲህ እንደሆነ የሚያምን ሰው ሁሉ ከእግዚአብሔር ተወልዶ ወላጆቹንም የሚወድ ሁሉ ከእርሱ የተወለደ ደግሞ የወደደውን እግዚአብሔር ብንወደው ትእዛዙንም ብናደርግ የእግዚአብሔር ልጆች እንደምንወደውም በዚህ እናውቃለን። ትእዛዙንም እንጠብቅ ዘንድ የእግዚአብሔር ፍቅር ይህች ናትና፣ ትእዛዙንም ከባዶች አይደሉም። ትእዛዙትም ከባዶች አይደሉም። እግዚአብሔር የተወለደ ሁሉ ዓለም ድል ይነሳዋልና ድልም የሚነሳ ይህች ናትና ዓለም ድል የሚነሳውንም እምነታችሁ ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከማያምኑ በቀር ዓለም ድል የሚነሳ ማንም ማነው? በውሃና በደም የመጣ ይሄ ነው፣ እርሱም ኢየሱስ ክርስቶስ። በውሃና በደም በመንፈስ እንጂ በውሃ ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው።
የሚመሰክረውም መንፈስ ነው። አሜን አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። ግብረ ሐዋርያት ሥራ ምዕራፍ 18 ከቁጥር 21 ፍጻሜው ቅዱስ ቃሉም እንዲህ ይላል። ከዚህ በኋላ በሚሾሙኝ ጊዜ እግዚአብሔር ቢፈቅድ እንደገና እመለሳለሁ። አሁንም ግን የሚመጣው በዓለም በኢየሩሳሌም ላደርግ እወዳለሁ እላችኋለሁ። ከኤፌሶንም በመርከብ ሄደ፣ ወደ ቂሳርያንም ደረሰ። ከዚህ ወጥቶም ለቤተ ክርስቲያኑ ሰላም ከሰጠ በኋላ ወደ አንጾኪያ ወረደ። ጥቂትም ቀንም ተቀምጦ ከዚያም ወጥቶ በገላትያ በፍርግያ በኩልም በተራ በተራ እየዞረ ሄደ። ደቀ መዛሙርቱንም ያጸናቸው በእስክንድርያ የሚኖሩ ንግግርም የሚችሉ እና መጻሕፍትን የሚያውቁ አጲሎስን የሚባል አንድ አይሁዳዊ ሰው ወደ ኤፌሶን መጣ። እርሱም እግዚአብሔር መንገድ የተማረ ነበረ። ስለ ክርስቶስም ሊያስተምርና ሊመሰክር ከልቡ የሚተጋ ነበረ። ነገር ግን የዮሐንስ ጥምቀት ብቻ ተጠመቀ ነበረ። እነርሱም በምኩራብ በግልጥም ይናገር ጀመረ። ጵርስቅላና አቂላናም በሰሙ ጊዜ ወደ ማደሪያቸው ወሰደው። ፍጹም እግዚአብሔር መንገድ አስረዱት። ወደ አክያያም ሊሄድም በወደደ ጊዜ ወንድሞቹ አጽናኑት። እያንዳንዱ እንዲቀበሉትም ወደ ደቀ መዛሙርቱ ጻፈለት። ወደ እርሱም በደረሱ ጊዜ በእግዚአብሔር ጸጋ ላመኑ ብዙዎች አስተማራቸው። ትልቁም ረዳታም ረዳቸው። ትልቅም እርዳታም ረዳቸው። ተሰብስበውም ሳሉ በሕዝቡ ሁሉ ፊት አይሁድም በግልጥ እጅግም ይከራከራቸው ነበረ። ስለ ኢየሱስም እርሱም ክርስቶስም እንደሆነ ከመጽሐፍ ማስረጃ ያመጣላቸው ነበረ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። ምስባክ መዝሙረ ዳዊት መዝሙር 83 ቁጥር 11 12። እግዚአብሔር አምላክ መጽዋዕትም እውነትን ይወዳል። እግዚአብሔር ክብር ሞገስ ይሰጣል። እግዚአብሔር በቅንነት የሚሄዱትን ከበረከቱ ይሰጣቸዋል። አቤቱ ኃያላት አምላክ ሆይ በአንተ የታመነ ሰው ብፁዕ ነው። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የተዘጋጀን አድርገን። የማቴዎስ ወንጌል ምዕራፍ 14 ከቁጥር 1 7 ቅዱስ ቃሉም እንዲህ ይላል። በዚያ ወራትም የገሊላ ንጉሥ ሄሮድስ የጌታችን የኢየሱስን ዝና ሰማ። ሌሎቹንም ይህንም መጥምቁ ዮሐንስ ነው፣ እርሱም ከሙታን ተለይቶ ተነስቷል። ስለዚህ በእርሱ ተአምርን ያደርጋል አላቸው። እርሱም ሄሮድስም በወንድሙ ፊልጶስ ሚስትም በሄሮድያዳ ምክንያትም ዮሐንስ አስይዞ በእስር ቤት አግዞት ነበርና፣ ዮሐንስም እርሷ ለአንተ ትሆን ዘንድ አይገባህም ይለው ነበረ። ሊገለውም ወድዷል። ሕዝቡን ግን ይፈራቸው ነበረ፣ ዮሐንስን እንደ ነቢይ ያዩት ነበርና። ሄሮድስም የልደቱ ቀን በዚያ ጊዜ የሄሮድያዳ ልጅ በመካከልም ዘፈነችለት፣ ሄሮድስንም ደስ አሰኘችው። ስለዚህም የምትለምነውን ሁሉ ሊሰጣት ማለላት። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶቹ ተለይተሽ አንቺ የተባረክሽ የማኅፀንሽም ፍሬ የተመሰገነ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታንና ምሕረትን ለምኚ ኃጢአታችንን ማስተስረይ ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።